እለምንሻለሁ ሳለሁ በሕይወቴ። ዘመዶችሽ ሁሉ ማርያም ማርያም ሲሉሽ አንቺ ንጽሕት ድንግል ለእግዚአብሔር አላሉ። ማርያም እመቤቴ፣ ማርያም እመቤቴ፣ እለምንሻለሁ ሳለሁ በሕይወቴ። ማርያም እመቤቴ፣ ማርያም እመቤቴ፣ እለምንሻለሁ ሳለሁ በሕይወቴ። ዘመዶችሽ ሁሉ ማርያም ማርያም ሲሉ አንቺ ንጽሕት ድንግል ለእግዚአብሔር አላሉ። ማርያም እመቤቴ፣ ማርያም እመቤቴ፣ እለምንሻለሁ ሳለሁ በሕይወቴ። ማርያም እመቤቴ፣ ማርያም እመቤቴ፣ እለምንሻለሁ ሳለሁ በሕይወቴ። እሺ፣ እንግዲህ አሁን ደግሞ ለቅዳሴ ሰዓት ክርስትና ስሜ በቅዳሴ ላይ መጠራት አለበት የምትሉ በዚህ አካባቢ እያየኋችሁ ኑና ስማችሁን እየሰጣችሁ በቅዳሴ ሰዓት ስሜ እስከ ቤተሰቦቼ እንዲታሰብልኝ የምትሉ፣ ግልጽ አይደለም የምነግራችሁ? ግልጽ ነው አይደለም? ደክማችሁ ነው። እግዚአብሔር አምላካችን ከድካማችን ያበርታል። አይዟችሁ፣ ከእግዚአብሔር ቤት እኮ ነው ያለነው። እንዴት እንደክማለን? ልንበረታ ይገባል። በሉ ኑ ወደዚህ፣ በዛ አካባቢ የማያችሁ በዚህ በቅዳሴ ሰዓት እስከ ቤተሰቦቼ በጸሎት መታሰብ አለብኝ የምትሉ የለም? 100፣ 200 ብር ነው፣ ከዛ በላይ እኮ አይደለም። በሉ ኑ መዝግቡልኝ፣ መምህር መዝግቧቸው። በቅዳሴ ሰዓት አንቱ እስክሪብቶ ያዙና ነው እዚህ በሉ ኑ፣ እናቶችን በዚህ ና። እሺ አባቴ፣ እሺ መዝግብ። በቅዳሴ ሰዓት ገብረ እግዚአብሔር እስከ ቤተሰቦቹ 400 ብር፣ እልል ብላችሁ አመስግኑለት። ክብር ይጠብቅልን። እናንተ የምታቀርቡት መባ በቅዳሴ ሰዓት እናንተ ብቻ እንዳይመስላችሁ። ስታቀርቡ እስከ ቤተሰቦቻችሁ ይባልና ከዛ ደግሞ ለሀገር ሁሉ ለዳር ድንበሩ ሁሉ የምትጸልዩ ቤተ ክርስቲያን።